የኔ ፍቅር ማለት ነው። እና ባይገርማችሁ በጣም ነው ማፈቅራት።
እደሩ እንዴ! ለምን አታድሩ? Babe እደሩ። እሺ የኔ ቆንጆ እደሩ አብራ
ዛሬ ብሩክ ማለት ነው ሀይሚን በቃ እንደ ጉድ ሰራላት ማለት ነው። የመጨረሻ ነው ሀይሚ በጣም የተናደደችው። እንግዲህ በሌላ ሰው አስመስሎ እሷን ለማስቀናት የሄደበት ርቀት ማለት ነው እና የብሩክ ተንኮል ሀይሚ በጣም ነው የተናደደችው። ቦራ ቀብራራው ዛሬ እንግዲህ ተርፏል ተርፏል ማለት ነው። እና ዛሬ እንግዲህ በፍቅረኛው በሀይሚ ማለት ነው እና የደረሰበትን ውጅንብር ተቋቁሞ ማለት ነው እንዳለቀዎቹ ላይ መኪናዎቹ ጋር እንዳይሰባበሩ እየተቆጣጠረ ነበር እና ጣቴን ሰብረሽኛል ምን አስበሽ ነው እያለ ሀይሚ እንግዲህ ዛሬ ፍቅረኛዋን ተቀምታ ማለት ነው እና የኔ ፍቅር እሷ ጋ ነው ትናንትና እኔ ጋ ነበረች ሜካፖን ጥላ ሂዳ ብሎ እንግዲህ ዛሬ ሀይሚን አጨልሏታል ማለት ነው። ስምረት ግን አንቺን አያርገኝ አንድ ቀን ትበቀልሻለሽ ማለት ነው። በምትወጂው ሰው ነው የምትመጣብሽ። ሀይሚን በጣም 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 ተፈታትናታለች ስምረት ማለት ነው። የምሬን ማለት ነው። እና ግን ቢሆንም ያው ለቡራው አግዛ ነው፣ ምንም ማድረግ አይቻልም። ብሩክ እንግዲህ ያው መፈተን የሚችለው ሀይሚን በቅርብ ሰው በእህቱ ነው እንጂ አሁን ብሩክ ዛሬ ሌላ ሰው ቢሆን የሚያወራት ሴት ማለት ነው አይደለም እንኳን ሀይሚ audience ራሱ ይበጠብጣል ማለት ነው። Live ላይ ራሱ ብሩክ ትበጠብጣላችሁ አይደለ ይመቻችሁ ነው የሚል ሁሌ ማለት ነው። እና ምክንያቱም live ብቻውን ሲገባ ሀይሚ ሀይሚ ሀይሚስ ምናምን አንዳንድ comment ደግሞ አፈቅርሃለሁ የሚል comment ሲያይ በቃ ይቀውጡታል commentator ኦች ማለት ነው። ያቺ አፈቅርሃለሁ ያለችው ልጅ በጣም ነው የሚወርዱባት ማለት ነው። So የሀይሚና የብሩክን ፍቅር በጣም የ audience ቤተሰብ ማለት ነው ጠብቆላችሁ እኮ ነው ያለ። የምር የፈጣሪ ያለሽ እንደ ሀይሚና እንደ ብሩክ ግን ተወዳጅ ያለ እንዴ ቤተሰብ የምሬን ማለት ነው። እግዚአብሔር እስኪ አሁን live ላይ ሲገባ ማለት ነው ብሩክን የኔ ፍቅር ብለው አንድ ሶስት comment ከጻፉ እንግዲህ የብሩክ አፍቃሪዎች ይሁኑ ለማናደድ ይሁኑ አላውቅም፣ ግን እኮ በቃ ያቺ ልጅ በቃ ወረዱባት ማለት ነው። ምክንያቱም የሀይሚና የብሩክን አንድነት የሚፈልጉ ናቸው ትክክለኛ audience ኦች ማለት ነው። ስለዚህ ዛሬ ብሩክ የኔ ፍቅር የኔ baby ብሎ እንግዲህ ሌላ ሰው ስምረትን ማለት ነው ለሀይሚ ሌላ ሰው አስመስሎ prank ሲያደርጋት ሀይሚ የመጨረሻ ቀወጠችው ማለት ነው። ጭራሽ እኔ በጣም ያሳቀኝ የሽቶ ነገር ነው ማለት ብሩክ አንቺን አንቺን መሽተት አልፈልግም ብሎ ሌላ ሽቶ ሲቀባ መጀመሪያ ነካችሁ ሀይሚ ማለት እኔን እኔን እንድሸት ብላ ማለት ነው። እሱም አልበቃትም የራሷን ሽቶ አውጥታ ብሩክንም እሷንም ተቀባች። ምክንያቱም ያንተ baby ስትመጣ እኔን እኔን እንድሸት። አቤት እነዚህ ልጆች ግን በጣም ነው የሚያስቁት የምሬን ማለት ነው። በቃ ቅናት እንደዚህ እንዲህ ነው እኮ ያው ፍቅር አይደል ምንም ማድረግ አይቻልም። አሁን ይሄ የተንኮል ሳይሆን የፍቅር ነው። ሀይሚ በጣም ነው የምትወደው፣ እግዚአብሔርን በጣም ነው የምታፈቅረው። ሁሌም የምትለው ነገር የሚያስፈራኝ ነገር አንተን ማጣት ነው የምትለው ነገር አለ። በነገራችን ላይ ሀይሚ አሁን በጣም ጠንካራ ጎበዝ ናተኝ በጣም ማለት ነው። ግን አሁን ከዚህ በላይ ፈተና እንኳን ቢገጥም መጠንከር ግድ ነው ማለት አንዳንዴ አሁን ያለሱ መኖር አልችልም በቃ እኔ በሱ እንዲሆኝ ያለው ያለሱ ብለው የሚያለቅሱ ብዙ ሴቶች አሉ። የሚያለቅሱ ስላችሁ በቃ እየይ የሚሉ ማለት ነው። ሚዲያ ላይ እያለቀሱ የሚፖስቱ አሉ በጣም ማለት ነው። ሀይሚ ግን በጣም ጠንካራ ናት። ደካማ ጎኗን በፍጹም ማሳየት አትፈልግም፣ ጠንካራ ጎኗን እንጂ። ይሄን በጣም ነው የምንወድላት። ያ ማለት ያኔ ብታፈቅር እንኳን ወጥ አድርጋ prank ብትደረግ እንኳን ወጥ አድርጋ ስሜቷን ተቆጣጥራ ነው እንግዲህ እነ ሶሲን ሁላ እንደዛ እያጥረገረገች ያስወጣሽ ማለት ነው። ግን አንዳንድ አፍቃሪዎች አሁን በቃ ያለሱ መኖር አንችልም፣ ያለሱ መተንፈስ አንችልም ብለው በቃ ተስፋ ቆርጠው የሚያለቅሱ አሉ። እንደው መኖር የማይቻለው ፈጣሪያችን ብቻ ፈጣሪያችን ስናጣ ነው አይደል? እንዴት ነው አሁን ለምሳሌ የምታፈቅሩትን ሰው ስላጣችሁ መኖር አትችሉም? እንዴት መኖር ሰው ያቅተዋል? ልትጎዱ ትችላላችሁ፣ ልንጎዳ እንችላለን። ግን ራስን ማበርታት ደግሞ ግድ ነው ማለት ያንን ሰው ስላጣን እኛ በዚሽ ምድር መኖር አንችልም፣ በቃ በዚያ ሰው ነው በቃ ሌላ ምንም ሌላ ህይወት ሌላ life የለንም። ኧረ ፈጣሪ ይኑር እንዴ! ሰው ቢመጣ ሰው ቢሄድ ሰው ይመጣል ማለት ነው። ማለት እንደ መጀመሪያው ላይሆንላችሁ ይችላል። ብዙ ውጣ ውረድ ሊኖር ይችላል። ፈተና ሊበዛ ይችላል። ግን እግዚአብሔር ካለ መኖር ይቻላል። በእግዚአብሔር ዘንድ እስካለን፣ እሱ እስከደገፈን፣ ሙሉ ጤና እድሜያችን እስከሰጠን መኖር እንችላለን። የው ስሜቱ ቢኖርም ማለት ነው፣ የመጎዳት ስሜት ቢኖርም ሰው ምንም።